ኢትዮጵያ ፌዴራሊዝምን ተግባራዊ ማድረግ ከጀመረች በርከት ያሉ ዓመታትን አስቆጥራለች። በዚህ የመንግስት አደረጃጀት መሰረት የፌዴራልና የክልል መንግስታት በፌዴራልና በክልል ህገ መንግስታት አማካኝነት ተቋቁመው በስራ ላይ ይገኛሉ። በፌዴራልም ይሁን በክልሎች ደረጃ የሚወጡ ህጎችን አስመልክቶ ጥናትና ምርምሮችን ማካሄድ ደግሞ የህግ ስርዓቱ ጠንካራ እንዲሆን የሚያስችል ስለመሆኑ የዘርፉ ባለሙያዎች ያነሳሉ። ይህንን ክፍተት በመሙላት ክልሎች ከፌዴራል የህግ ተቋማትና ከተለያዩ የህግ አካላት ጋር በመተባበር እንዲሁም ልምዶችን በመቅሰም የጥናትና ምርምር ማዕከል ወይም ክፍል ሊኖራቸው እንደሚገባ የፌዴራል ፍትህና ህግ ኢንስቲትዩት አሳስበዋል። በማዕከላቱ የሚደረጉ ጥናቶች የህብረተሰቡን ፍላጎት ለማሳካት፣ የህግ ማውጣትና ሪፎርም ስራዎችን ለማጎልበት ጠቃሚ እንደሚሆኑም በኢንስቲትዩቱ የጥናትና ምርምር ዘርፍ ምክትል ዋና ዳይሬክተር ምትኩ ማዳ ገልጸዋል።
ኢንስቲትዩቱ የሚያካሂዳቸው የጥናትና ምርምር ስራዎች አንደኛ ችግር ፈቺ መሆን አለባቸው። ሁለተኛ ወቅታዊ መሆን አለባቸው። ሶስተኛ ደግሞ ሀገራችን እየተካሄዱ ያሉትን የፍትህ ዘርፍ ለውጦችንና የፍትህ ዘርፍን ትራንስፎርሜሽን የሚደግፉ፣ ለዛ የሚያግዙ መሆን አለባቸው። ድጋፍ የሚያደርጉ፣ የፍትህ ዘርፉንም ሌሎች አካላትንም ድጋፍ የሚያደርጉ ናቸው። እንደ ምሳሌ ማንሳት የምንችለው የፍትህ ዘርፍ አካላትን የአገልግሎት አሰጣጣቸውን፣ የህብረተሰብ የተገልጋይ እርካታን በሚመለከት ያደረግናቸው ጥናቶች በሀገራችን አሁን በፌዴራል ደረጃ እየተካሄደ ላለው የሪፎርም ስራ አንደኛ እንደ መነሻም ሆኖ፣ ሁለተኛም ደግሞ ይሄ የሪፎርም ስራ ቀጣይ የ3 ዓመታትን የፍኖተ ካርታ የፍትህ ዘርፎች እንዲያዘጋጁ መነሻ ሆኖ አገልግሏል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጠቅላይ ፍርድ ቤት ፕሬዝዳንት ቆጭቶ ገብረ ማርያም በበኩላቸው ክልላቸው በአዲስ አደረጃጀት የተመሰረተ ቢሆንም የጥናትና ምርምር ማዕከል ተቋቁሞ በስራ ላይ እንደሚገኝ ጠቁመዋል። አክለውም የጥናት ማዕከል ክፍል መኖሩ የተሻለ አገልግሎት ለመስጠት ያስችላልም ብለዋል።
እኛ እንደ ክልል ያው አዲስ ክልል ነን። ያው ገና እየተደራጀን ያለናቸው በርካታ ስራዎች ናቸው ያሉትና almost ያው ከሌሎችም ልምድ ከፌዴራልም ልምድ ወስደን የፍርድ ቤቶች አሁን የጥናትና ምርምር ክፍሎች አሏቸው። አገልግሎቶችን፣ የዳኝነት አገልግሎቶችን በጥናትና ምርምር በማስደገፍ አገልግሎቶች እንዲሻሻሉ፣ አሰራሮች እንዲሻሻሉ፣ አደረጃጀቱ እንዲሻሻል የሚደረጉ እንትኖች አሉና ከሌሎች ክፍሎችም ጋር ከውጭም ከውስጥም አቅም ተጠቅመን ያሉን ችግሮችን የተወሰነ ጥናቶችን እያስጠናን የቆየንበት ቢሆንም በዚህ ዓመት መዋቅር አዘጋጅተን የጥናትና ምርምር ሪፎርም ስራዎች ክፍል አዘጋጅተን almost ስራ እየጀመርን ያለናቸው ስራዎች አሉ።
የፍትህ ተቋማት አዳዲስ ጥናቶችን በማቅረብ በሀገሪቱ ያለውን የህግ መጓደል ለመሙላት ጥረት ማድረግ እንዳለባቸው ጣቢያችን ያነጋገራቸው የፍትህ አካላት ተናግረዋል።